ከዳር አዲስ የመዝናኛና የቁም ነገር ፕሮግራማችን ከተወዳጁ ጣቢያ አህዱ ሬዲዮ 94.3 በቀጥታ ወደ እናንተ ሊደርስ በአማረውና በተዋበው ስቱዲዮ ዝግጅቶቻችንን አጠናቀን ተገኝተናል።
ዛሬ ሀሳብ የምናነሳው ከጆን ማክስዌል መጽሐፍ። ጆን ማክስዌል በጣም በአመራር ላይ በጣም የታወቁ ሰው ናቸው። ብዙ የአመራር መጽሐፎችን ጽፈዋል። የአመራሩ ሊቅ ነው የሚባሉት ጆን ማክስዌል። እሳቸው በጣም በአመራር ዙሪያ ብዙ የተናገሩት የጻፉት ነገር አለ። በጣም ለ leadership ትልቅ መሰረት የሆኑ ነገሮችን፣ ሀሳቦችን፣ በጣም ቱባ ሀሳቦችን ያንሸራሸሩ፣ ያነሱ፣ ያስተማሩ ሰው ናቸው። በመጽሐፎቻቸው በጣም ብዙ መጽሐፎች አሏቸው። ከዛ ውስጥ ዛሬ ጆን ማክስዌል ከጻፉት ውስጥ Failing Forward የሚል መጽሐፍ አለ። ወደፊት መውደቅ ብለው ነው ያስቀመጡ። ስንተረጉመው እንግዲህ ቀጥታ Failing Forward የእሳቸው አንዱ መጽሐፍ ነው እና እዛ መጽሐፍ ላይ ልዩነቶችን አስቀምጠዋል። መውደቅ ግዴታ ነው። አንዳንድ ጊዜ አለመውደቅ የሚባል አማራጭ ምን ያህል ወደቅን ወይም ደግሞ ቀድሞ በወደቅንበት ነገር ደግመን መውደቅ የለብንም እንጂ መውደቅን የህይወት አንድ ክፍል አድርገን መቁጠር ይኖርብናል ነው የሚሉት እሳቸው። እንደውም ለመውደቅ ዝግጅት ማድረግ ይገባናል። ብዙ ጊዜ መውደቅን ሰዎች ይፈርጁሻል። በመውደቅሽ ትፈረጃለሽ። የሆነ ክፍል ከወደቅሽ ትምህርት ተማሪ ከሆነ ተማሪው ሰነፍ ነው ማለት አይደለም። በዛ ሰዓት ያለው ወቅታዊ ሁኔታ ነው መውደቁ እንጂ በትክክል ከሱ የተሻለ የተዘጋጀ ስላለ፣ ከሱ የተሻለ የተጠነቀቀ፣ ከሱ የተሻለ የሰራ ሰው በልጦት ነው። እሱ ከሱ ያነሰ ስለሰራ ወይም ከሱ ያነሰ ስለተዘጋጀ ያገኘው ውጤት ነው እንጂ እሱን አይደለም የሚገልጸው። ፈተናዎች ራሳቸው ሰውየውን አይገልጹትም። አንዳንድ ቡድን አይታችኋል። በእግር ኳስ ወቅታዊ አቋሙ ነው። በቃ ያ ዛሬ ተሸነፈ ማለት ነገ ዋንጫ አይወስድም ብሎ የሚደመድምም የለም። ስለዚህ ያ በቃ በሰዓቱ የቡድኑ ወቅታዊ አቋም ወርዷል ይላሉ ይሉናል። ስለዚህ ሌላ የተሻለ አቋም ያለው ሰው ወስዶ ቡድን ወስዶታል ዋንጫውን ሊሆን ይችላል። ልክ እንደዛው እኛም በውድቀት ራሳችንን labeling በጣም አደገኛ። ስለዚህ እኔ ከወደቅኩ እኔ እንዲህ ነኝ ማለት ነው ወደሚል ድምዳሜ አያመጣም። ሁልጊዜም ውድቀት እኛነታችንን የሚገልጽ ጠቅላላ ሁኔታ፣ ጠቅላላ እኛነታችንን ገላጭ አይደለም። በዛች ቅጽበት ብቻ ያለንን ሁኔታ የሚያሳይ ነው ነው የሚሉት እሳቸው። ስለዚህ አንደኛ በጣም አደገኛው ከውድቀት በላይ ውድቀትን የምንረዳበት መንገድ፣ ውድቀትን እንዴት ነው የተረዳ ነው። ውድቀት አሁን እንግዲህ እናብራራዋለን። ለምሳሌ ወደ ኋላና ወደፊት መውደቅ ልዩነቱ ምንድን ነው ወደሚለው ስንመጣ የሚብራሩ ነገሮች አሉ። ውድቀትን ስንረዳው ውድቀቱ ይለያያል። አንዱ በወደቀበት ሌላው አይወድቅም። ብዙ ጊዜ እንደውም እኛ በወደቅንበት ባልወደቅንበት የወደቀውን ሰው ስናብጠለጥል ሌላ ደግሞ ሰው አለ እኛ የወደቅንበትን ያልወደቀ። ስለዚህ የውድቀታችን አይነት ነው የሚለያየው እንጂ እኔ እንደውም የሚገባኝ ያልወደቀ ላይኖር ይችላል። ግን በቀጥታ ስርጭት የወደቀና ሰው ሳያየው ነገሮች ተደባብቀውለት ደግሞ መውደቁን ሳይወራ ሳይታወቅ ያለፈ ይኖራል እንጂ ውድቀቶች በእያንዳንዱ ሰው ሕይወት ውስጥ ያልፋሉ። ስለዚህ ውድቀትን እንዴት እንረዳው ነው ሰውየው። ለመውደቅ ዝግጅትም ማድረግ ጥሩ ነው። ብዙ ጊዜ ላለመውደቅ ዝግጅት እናደርጋለን። ላለመውደቅ በቃ መውደቅ የለብኝም፣ ከስራ መባረር የለብኝም፣ ይህንን እድል ማጣት የለብኝም፣ ይህን ትዳር ማጣት የለብኝም። እንዲህ ስኬት ማለት ስኬትን ሁሉም ሰው ይፈልገዋል። ግን ላለመውደቅ የተዘጋጀነውን ያህል ስንወድቅ ደግሞ እንዴት እንውደቅን ብናስብበት ብለው ነው አዲስ ሀሳብ ያመጡት። ይሄ ሟርት ነው። እንዲህ አይነት ነገርም አልፈልግም፣ ጭራሽ አልወድቅም ብለህ መከራከር በራሱ አንዱ ከባድ አለመዘጋጀት ነው። እኔ አልወድቅም ብሎ ደምድሞ የተቀመጠ ሰው ነው ሲወድቅ በጣም የሚወድቀው፣ ሲወድቅ የሚጎዳ። ብዙ ጊዜ ተመሳሳይ ውድቀት ወድቀው ተመሳሳይ ጉዳት የማይጎዱ አሉ። ተመሳሳይ ውድቀት ውስጥ ነው የገቡት። ለምሳሌ በሱስ ውድቀት ውስጥ የገቡ ሰዎች ተመሳሳይ ከሱ ጋር እኮ ነበር መጠጥ የምንጠጣው ምናምን ሰክረን እስከ ማታ ምናምን ብለው አንዱ በጣም ስኬታማ ሆኗል። አንዱ ግን አሁንም እዛው ውስጥ አለ ተበላሽቶ ህይወቱ። ያ ምንድን ነው የሚያሳየው? ታይሰን ታውቁታላችሁ፣ ቦክሰኛው መውደቄ አይደለም ተሸናፊ የሚያደርገኝ አለ በቦክስ ዓለም፣ ወድቄ የተቆጠረው 10 እስኪቆጠር መቆየቴ ነው ተሸናፊ የሚያደርገኝ።
እውነት ነው።
ከ10 በኋላ ተሸናፊ ነው፣ በቃ ያኛው አሸነፈ። ስለዚህ ከመውደቃችን በላይ ወድቀን የቆየንበት ጊዜ አንዱ የሚጎዳን። እንደ ሰካራሙ እንዳንል፣ አንድ ሰካራም አለና ወደቀና ሰፈር፣ ከዛ በኋላ አረ ተነሳ ስንለው አንዴ ወድቄ ያለው ቀስ ብዬ እነሳለሁ፣ አንዴ ወድቄ ያለው እንዳንል ቶሎ የመነሳትንም እድል የሚሰጠን ቀድመን ያደረግነው ዝግጅት ነው። ምንም ማንም ሰው ስለ አደጋ እያሰበ አይደለም አውሮፕላን የሚሳፈረው። አደጋ እንደሌለ ቅድም ሜሪ zero risk የለም። አውሮፕላን ላይ ስትወጪ አደጋ አለ፣ ግን ማንም ያን አደጋ እያሰላሰለ አይደለም። በቃ ስለመሄድ፣ ስለመጓዝ፣ የሚፈልገው ቦታ ስለመድረስ እያሰበ ነው የሚገባው። ግን አውሮፕላኑ ውስጥ ማስጠንቀቂያ ይሰጥሻል። ድንገት አደጋ ቢደርስ አራት አሟርቱብን የሚላል እንዴ? በቃ እኛ ስለ አደጋ ለምን እንሰማለን? አውሮፕላኑ ሲነሳ እኮ ሙሉ የመሄድ ችሎታ እንዳለው፣ ምንም አይነት እክል በየትኛውም አካሉ ላይ እንደሌለ ተረጋግጦ ነው የሚነሳው። እንደዛም ሆኖ ግን ስለ ውድቀት ያወሩልሻል። ምንም ችግር ምን ነው ይህን ለምን አወራችሁ? ችግር አለው እንዴ አውሮፕላኑ አትይም። ችግር የለውም፣ እስከሚያውቁት ችግር የለውም። ባይኖረውም ግን ይወራል። ድንገት እንዲህ አይነት ነገር ከተከሰተ ፓራሹት እግራችሁ ስር አለ፣ እንትናችሁ ስር አለ አይደል? ስለዚህ በዚህ መልኩ ይሄ የአደጋ በር ነው ይሉሻል። ያቺ ደቂቃ እሷን የምሰማባት ደቂቃ ደስ አትለኝ፣ ግን ልክ ነው። ድንገት መውደቅ ቢመጣ ዝግጅት አድርጉ ነው።
አዎ፣ በነገራችን ላይ ከዚህ ከውድቀት ጋር በተለይ ደግሞ ቅድም ያነሳኸው አሁን ሀሳብ አለ፣ ወይም ደግሞ አሁን ቅርብ ላይ ራሱ ያነሳው plane ላይ በምንሆንበት ጊዜ ያቺ መልእክት ሁሌም ትተላለፋለች። ግን ያን ሰምተክም even ማለት ነው የሆነ ነገር ቢፈጠር፣ happen ቢያደርግ ግን አይ ተዘጋጅቻለሁኝ የሚል ስነ ልቦና ይኖረናል ወይ በዛ ሰዓት?
ይረዳል። ካልተዘጋጀ ሰው የተዘጋጀ ሰው risk ይቀንሳል።
ግን ሁልጊዜ አሁን ለውድቀት፣ ውድቀት ማለት የሆነ negative ነገር ነው። በሁላችንም አመለካከታችን ውስጥ የሚመጣው ነገር ውድቀት ስንል negative impact አለው በዚህም በዛም። At least positive ን እስክናውቀው ድረስ፣ ይሄ እኮ ያልሆነው እንደዚህ ስለሆነ ነው ብለን፣ ጥሩ አጋጣሚ ነው ብለን እስከምንረዳው ድረስ ግን negative እንደሆነ ነው የምናምነው። እና ምንም ያህል ዝግጁ ብንሆን ብዙ ሁልጊዜ ለውድቀት አዲስ ነው የምንሆነው።
አዎ፣ ግን የስነ ልቦና ዝግጅት ይባላል።
ለምሳሌ አሁን በተመሳሳይ ሁኔታ ለምሳሌ አሁን በፍቅር ተጎድቶ የነበረ አንድ ሰው የመጀመሪያ ፍቅር ግንኙነቱ fail ሲያደርግ ወደ ሁለተኛው ሲሄድ፣ ቆይ በዛኛው ግንኙነት እንደዚህ እንደዚህ አይነት ነገሮች ነበሩ፣ እንደዚህ እንኳን ቢፈጠር አሁን የተጎዳሁትን ያህል አልጎዳም ብሎ ራሱን ready አድርጎ ወደ ሁለተኛው ግንኙነት ሲያልፍ እዛም ጋር ተመሳሳይ የሆነ ጉዳት ሲገጥመው እንደ አዲስ ነው ጉዳቱን የሚያስተናግደው። እና ለውድቀት የምንዘጋጅ ተመሳሳይ ውድቀት እንኳን እንደሆነ እያወቅን ዝግጁ ብንሆንም ስሜታችን ግን ምን ያህል እንትን ይሆናል ለውድቀቱ፣ ሁልጊዜም አዲስ የመሆን ነገር አለና ያስ ነገር ከምን አንጻር ነው?
አዎ።
ማለት በሁላችንም ህይወት ስላለ እኔ አሁን personally ቆይ አሁን ይሄኛው እንደዚህ ስለሆነ for the next time በደንብ ready ሆኜ እጠብቀዋለሁኝ እላለሁ። ግን ያ ነገር ግን ሲመጣ still አዲስ ነኝ። የሆነ የምጎዳባቸው ቦታዎች አሉ። Of course የሆነ የሚቀንስም
መቀነስ ነው አሁን መቀነስ ነው እንጂ መቼም ውድቀት የሚያመጣው ስሜት አለ።
ተመሳሳይ ግን አይሆንም።
ግን ምንድነው ያን ስሜት ሙሉ ለሙሉ ይጠፋል ማለት አይደለም፣ ይኖራል።
አይደለም።
ሰው ስለሆነ ደስተኛ ሊያደርገን አይችልም ውድቀት። ግን አሁን ሜሪ ምንም ቢሆን ያ ስሜት ቢኖራትም ከመጀመሪያው ውድቀቷ ተሞክሮ አላት ብዬ ነው የማስበው። እንደው ሰማይ እንደወደቀባት አይነት የዓለም መጨረሻ አድርጋ የምታየው አይመስለኝም። ስሜት ይኖርሻል፣ ግን አንቺ በወደቅሽበት ውድቀት ደግሞ ሌላው ቢወድቅ ደግሞ ራሴን ላጥፋ ሊል ይችላል ምናልባት፣ ወይም ደግሞ የሆነ ትልቅ ከባድ ነገር ራሱ ላይ ጉዳት ወይም ደግሞ በጣም ከባድ ድባቴ ውስጥ ሊገባ ይችላል ምናምን። አንቺ ግን ሊያልፍ እንደሚችል፣ ነገሩ ጊዜያዊ እንደሆነ ቢያንስ የምትረጅበት የአእምሮ ክፍል አለ። እና አሁን ሰውየው ምንድነው የመውደቅን የጎንዮሽ ጥቅም ነው የሚያስቀምጡት። መውደቅ side effect አለው ማለት መውደቅ አሁን ቅድም እንዳልሽው ደስተኛ አያደርግም፣ ግን የጎንዮሽ ጥቅሙን አይታችሁታል ወይ ብለው ነው በዛኛው በኩል የሚያሳዩን። አንዳንዱን ልጥቀስልሽ። ሰሞኑን አንድ መብራት አየሁና መብራቱ ቆሞ ይሄ የመንገድ መብራት ማለት ነው። ወድቋል፣ እንትኑ መብራቱ ወድቋል። ወድቆም ይሰራል፣ ግን ቀይ፣ ቢጫ፣ አረንጓዴ በስነ ስርዓት ያበራል። መጀመሪያ ቀይ፣ ከዛ ቢጫ፣ አረንጓዴ፣ ግን የሚቆምለት መኪና የለም። እና ወድቀንም እናበራለን ለካ አልኩና አንዳንዴ አንዳንዴ ወድቀንም እኮ እንሰራለን፣ ግን ሰው አለመቆምህን አይቶ አይሰማህም እንጂ እኮ በትክክል እየሰራሽ ነው። አንዳንዴ ቆሞ የማይሰራ እኮ አለ። እና ይሄንን አይነት እንትኖችም አሉት ማለት ነው።
አዎ፣ ከዛም በላይ ደግሞ ቦታም ደግሞ ወሳኝነት አለው ብዬ አስባለሁኝ።
አካሄዶች አሉ።
አንዳንድ ጊዜ አሁን ቅድም እንዳልከው አንዳንድ ሰው ሳይታይ ከእይታ ውጪ ሆኖ ግን successful ይሆናል። አንዳንዱ ደግሞ በጣም እይታ ውስጥም ገብቶ ያን ያህል እንደው በጣም ብለህ የምታወራለትም አይነት ሰው ላይሆን ይችላል። እና ቦታና ጊዜ በጣም ወሳኝነት አለው።
አዎ፣ አሁን ወደ ኋላ ስንወድቅ እንግዲህ የሚሉት ከዓላማ ርቀሃል ነው የሚሉት። መውደቅ ማለት ሙሉ ለሙሉ አልሰራም፣ መውደቅ ማለት ምሰራ አይደለሁም፣ ሁለንተናዬ ሙሉነቴን አጣለው፣ በቃ ወድቄያለሁ ማለት በቃ ዋጋዬን ቀንሻለሁ ማለት አይደለም ነው። 100 ብር አሁን ጭቃ ላይ ቢወድቅ እኮ 50 ብር አይሆንም አይደል? ጭቃ የነካው 100 ብር ነው እንጂ የሚሆነው አሁንም 100 ብር ነው። ስለዚህ ስንወድቅ የምንቀንሰው ዋጋ አለ። እኛ ውይ እኔማ እንዲህ ነኝ ብለን ራሳችንን የምንፈርጀው ነገር አለ። ስለዚህ ካልወደቁት ጋር ነኝ የሚለውን እንዳልኩሽ ስለማንም አለመውደቅ እርግጠኛ አይደለሽም፣ ግን ቢያንስ የማናውቃቸው ውድቀቶችን ሰዎች ወድቀዋል ብለን ስለማናስብ፣ እኛን ደግሞ ወድቀናል ብለን ስለምናስብ ለራሳችን የምንሰጠውን ዋጋ መጣል የሚመጣ ለራሳችን ያለንን definition ማጣት፣ እንደዛ መብራት ብወድቅም እኮ እያበራሁ ነው ብለሽ ለራስሽ ያለሽን ዋጋ አለማጣት። ስለዚህ መውደቅ ዋጋን እያሳጣሉ ወይ? አሁን እሳቸው የሚሉት ምንድን ነው? ወደኋላ ስትወድቅ ከዓላማ ርቀሃል ነው የሚሉት። አሁን ለምሳሌ ወዴት ነው የወደቅኩት ብንል በተለያየ ነገር ውድቀቶች ይገጥሙናል። እችን ግን ልጨምርልሽ። አሁን አንዳንድ ጊዜ ቅድም ስለ አውሮፕላን አንስተናል። ከአውሮፕላኑ ሰውዬው ወድቆ ወይም ደግሞ ከአውሮፕላን ወድቆ የተረፉ የሚባሉ አሉ አይደል? ወድቆ የተረፉ፣ ወድቀዋል ግን ተርፈዋል። ምን ማለት ነው? ወድቀው የሞቱ አሉ፣ ወድቀው የተረፉ አሉ። ስለዚህ አሁን ይህንን የሚያስተምሩበት ምክንያት ወድቀን እንድንተርፍ ነው። የምንተርፈው እንዴት ነው ነው? ወድቀናል ማለት ስራችን ወድቋል፣ እኛ ግን ተርፈናል። ትዳራችን ወድቋል፣ እኛ ግን ተርፈን ሊሆን ይችላል። መትረፍ እንችላለን። ቤቱ ላይሽ ላይ ሲወድቅና አንቺ ከስር ወተሽበት ሲወድቅ አንድ አይደለም። አንዳንድ ጊዜ ተይውና ጤናችን ራሱ አንዳንድ ወድቆ እኛ የተረፍንበት እኛ የምንለው የትኛውን ክፍል ነው? አመለካከታችን፣ ማንነታችን አልወደቀም። በስነ ልቦና ያለን አቋም አልወደቀም። ሰውየው ብዙ ነገር ወድቋል፣ እሱ ግን ሳይወድቅ ታገኘዋለሽ። ለምንድን ነው? ወድቆ የተረፈ ነው። ወድቆ አሁን የወደቀና የወደቀበት ይለያያል። ወድቆበት እንጂ ወድቆ አይደለም። ሜሪ ሀሳብ አለሽ? ቀጥይ። አለ ውስጥሽ።
አዎ፣ ማለት አሁንም ካነሳቸውም ሀሳቦች ጋር በተጨማሪ ደግሞ አንዳንድ ሰው ሁሉም ነገር ላይ ሙሉ አይሆንም። ለምሳሌ አሁን ለእናትና ለአባቱ ምናልባት ጥሩ ልጅ ነው ወይም ደግሞ ጥሩ ነው ተብሎ መገለጽ የማይችል ልጅ ለቤቱ፣ ለሚስቱ፣ ለልጆቹ ግን ጥሩ ሊሆን ይችላል። Best የሆነ father፣ best የሆነ ባል ሊሆን ይችላል። ሁሉም ቦታ ላይ perfect ሆነህ መገኘት አትችልም። አንዱ ቦታ ላይ ትወድቃለህ፣ የሆነ ቦታ ላይ ግን ከፍ ብለህ ትገኛለህ። እና ያንን ነገር balance ማድረግ ያስፈልጋል ብዬ አስባለሁ። አንዳንድ ሰው ነው መጥፎ ባል ሆኖ ለሚስቱ ለልጆቹ ግን ምርጥ አባትም ሊሆን ይችላል። ለምሳሌ ስራ ቦታው ላይ በጣም ጥሩ ሆኖ ቤቱ ግን ጥሩ ያልሆነ ሰው ሊሆን ይችላል። የሆነ ቦታ ላይ የሆነ ውድቀት አለው ያ ሰው ማለት ነው። ስለዚህ ያንንም balance ማድረግ አስፈላጊ ነው ብዬ አምናለሁ፣ ሙሉነት ስለሌለ።
እውነት ነው። በአንድ ነገር ወድቄያለሁ ማለት በሁሉም ወድቄያለሁ ማለት አይደለም። አንዳንድ ጊዜ እኮ በትምህርት ቤትም በአንዱ ትምህርት በጣም ጎበዝ ሆነሽ በአንዱ ትምህርት ልትወድቂ ትችያለሽ። ምንድን ነሽ አንቺ? ስለዚህ በዚህ በኩል አልወደቅሽም፣ በዚህ በኩል ወድቀሻል። አንዳንዴ አንድ ሰው አለማውቀውና ቤቱ ዘመም ብሎበት ነበረ እና በኋላ በሆነ ወጣ ብሎ ለስራ field ከወጣ በኋላ ሲመለስ እዛው እያለ እህቱ ትደውልለታለች ስልክ። አረ ያ ቤት እኮ ወደቀ አለችው። ቤት በኩል አለ። አይ እንዳለ ነው ሲል አይደለም፣ በዚህኛው በግራ በኩል፣ እንግዳውስ ባልወደቀው በኩል ቆመሽ እያመሰገንሽ ትጠብቂኛለሽ። አሁን ሜሪ ያልሽው ልክ ነው። ያልወደቅንበትን በኩል መርሳት ለምን አንዳንድ ሰው በትዳሩ በኩል ወድቆ ከሆነ በስራው በኩል አልወደቀም። ስለዚህ ባልወደቀበት በኩል ቆሞ ያመስግን።
መጀመሪያ ቢያንስ ራሴን የወደቅኩ ብሎ ሙሉ ለሙሉ ሰው አይወድቅም። ሁለ እንዳለ አይወድቅም።
ለዛ ነው።
የሆነ ክፍል አለ የወደቀ፣ የሆነ ያልወደቀ ክፍል።
ያልወደቀውን ክፍሉን ወይም ደግሞ ጥሩ የሆነበትን part በደንብ upgrade እያደረገ በሄደ ቁጥር ደግሞ እዛ ጋር ውድቀት ወድቅ ያለው ብሎ ደግሞ ያሰበበትን part እድል አለው በደንብ yeah።
መሄድ ይችላል። የማንሳት እድል አለው። ትክክል፣ thank you። አሁን ጆን ማክስዌል ምን ይላሉ? ለምሳሌ ወደ ኋላ ስትወድቅ ከዓላማ ርቀሃል ነው። ወደፊት ስትወድቅ ወደ ዓላማ ቀርበሃል። ለዓላማ የሰራ ነገር ውድቀት አይደለም ነው፣ ወይም ደግሞ ወደፊት መውደቅ ነው። አሁን እንደ ውድቀት እኛ ውድቀት ውድቀት የምንለው ወደ ኋላ የወደቀው ነው ይሁን። እንደውም አንድ opportunist የሚባሉ አሉ። እድል በጣም በእድል እድል ወደ እድል ነገሮችን የመቀየር ችሎታ ያላቸው ሰዎች ባህር አጠገብ ሆነው ከኋላ ብትመቻቸው የሆነ ሰው መጥቶ የሆነ አንድ የሆነ በቃ የሆነ ማጀራት መቼም ብቻ የሆነ ነገር ቢመታቸው እና ውሃ ውስጥ ቢገቡ ይላል፣ ውሃ ውስጥ የመግባት እድላቸውን ተጠቅመው ገላቸውን ታጥበው ይወጣሉ። ወደ ውሃ ቢገቡ ወደ እድል አዎ።
ወደፊት መውደቅ የሚባል አባባል አለ።
ስለዚህ እነዚህ ሰዎች ለዓላማቸው እንዲሰራ ያደርጋሉ። እንትኑ ውድቀቱን ለዓላማቸው። አሁን ለምሳሌ ክርስቶስ ተነሳ እያልን ነው ፋሲካን ስናከብር። ሳይሞት ይነሳል እንዴ? በመሞት በኩል ነው የተነሳው፣ በመውደቅ በኩል።
አዎ፣ by the way ውድቀት ጠቋሚ ነው። ተመልሰን እዛ ቦታ አሁን ዛሬ በወደቅንበት ቦታ ላይ ነገም ወድቀን አንገኝም። ከስህተታችን ተምረን ነገ ደግሞ ወደ ሌላ እድገት ነው እንጂ የምንሄደው ያንን ውድቀት አንደግም። ሌላ ውድቀት ሊመጣ ይችላል እንጂ እና መውደቅም ጥሩ ነው።
ምንድነው አሁን ምንድነው ወደ አላማዬ ገፍቱኛል ወይ?
ላለመውደቅ ማለት ነው።
አንዳንድ ውድቀቶች በሚገርም ሁኔታ ወደ አላማ ይገፋሉ። አንዳንድ ምቾቶች በሚያሳዝን ሁኔታ ከአላማ ያርቃሉ።
ወደፊት መውደቅ መንገድ ያቀላል የሚባል አባባል ራሱ አለ።
ስለዚህ አሁን ወደ ቤቱ እየሄደ ወደ ቤቱ ልክ ነሽ።
አንተ ከምትለው ሀሳብ ጋር
አዎ፣ የሆነ ያህል ቢያንስ የቁመቱን ያህል
የቁመቱን ያህል ወደፊት ወደ ቤቱ ጠጋ ብሏል።
ወደፊት ጠጋ ብሏል፣ yeah።
ሌላ ወደ ኋላ ስትወድቅ ውድቀትን የሽንፈቴ ታሪክ ትለዋል። በጣም የሚገርመው የሽንፈቴ ታሪክ ካልክ እሱ ወደ ኋላ መውደቅ ነው። ጆን ማክስዌል ወደፊት ስትወድቅ ግን ይላል ውድቀትህን የሽንፈቴ ታሪክ ሳይሆን የስኬቴ ታሪክ አካል ነው ትላል። በጣም የሚገርማችሁ ትልልቅ ስኬት ያለ የደረሱ ሰዎች መጀመሪያ ውድቀቱን እንደ አሳዛኝ ዜና ነው የሚሰማው። ስኬት ላይ ከደረሱ በኋላ እሱ እኮ እንዲሆኑ ነው እዚህ የደረሰው፣ እሱ እኮ በጣም የታወቀ ሳይንቲስት ከሌ የሚባል ቶማስ ኤዲሰን እኮ ወይም ደግሞ የሆነ ሳይንቲስት እኮ አስተማሪው አትችልም ደደብ ነው ብሎት እኮ ከሸኘው በኋላ ነው ዛሬ እንደዚህ የደረሰው። የስኬቱ የታሪክ አካል ሆኗል። በሰዓቱ ግን ሽንፈት ነው የተባለው። ስለዚህ ነገ ይህንን አሁን ወደቀ ተባረ። በቅርብ እንደውም እየሰማው ነበር አለማየሁ ገላጋይ ዛሬ በጣም ትልቁ ደራሲያችን በአንድ መጽሔት ውስጥ ጽሁፉን ሳይወዱለት ቀርቶ ያንን መስሪያ ቤት ወይም በዛ ጋዜጣ ላይ እንዳይሰራ ተደረገ። እንግዲህ ዛሬ አቱትሉ አንቱ የተባለ ደራሲያችን እሱ ነው። አሁን አየሽ ለሌሎች እንዴት መበረታቻ እንደሆነ። ስለዚህ እነዚህ የውድቀት የሚባሉ ታሪኮች የሽንፈት ታሪኮች አይደሉም፣ የስኬት ታሪክ አካል። እንደውም አንዳንዴ ያሳምርልሻል። እንዲሁ መሰለ እንደዚህ የደረሰው አልጋ በአልጋ ሆኖልኝ እኮ አይደለም ብለሽ ለመምከር ራሱ እንዴት ይመቻል። ወደፊት ስትወድቅ ውድቀትን የስኬት አካል ትለዋለህ። ወደኋላ ስትወድቅ ውድቀትህን ውርደቴ ትለዋል። እሺ፣ ወደፊት ስትወድቅ ውድቀትህን ተሞክሮ ነው የምትለው። Experience አለኝ። እኔ አንዳንዴ CV ሰው ሲጠየቅ ወይም interview ላይ ቃለመጠየቅ ላይ ሹፌር ከሆነ የመጋጨት ልምድ ካለው አይቀጠርም። ግን ልምዱ አያስፈልግም። አንድ አሜሪካ ውስጥ ያለች ሴት አለች እና ስትነግረኝ በአሜሪካ ፖሊስ ውስጥ ሊመርጡት ሰውየውን ፈልገው እስቲ ከዚህ በፊት ያለህን የሽንፈት ታሪኩን ፈልገው ነው ጠቃሚ ነው ብለው ስላመኑ፣ ከዛ ቢራ ትጠጣለህ? አልጠጣም ምናምን፣ እኔ ምንም አይነት እንደዚህ አይነት ተጠቃሚ አይደለሁም እንዲህ አይነት ሱሶችን አለ። አንቀጥርህም አሉት። ምንም ልምድ የለህም። ስለዚህ አንድ ቀን ብትሳሳት ልታጠፋን ትችላለህ። እያበረታቱ አይደለም፣ እንደዋሸም ስላሰቡ ነው እነሱ። እና ይሄ እነዚህ ምንድን ነው በስራ ልምድ ውስጥ አንዳንድ ያጠፋናቸው ጥፋቶች የማጥፋት ልምድ፣ የመጋጨት ልምድ፣ እነዚህን ልምዶች ጠቃሚ ሆኖ ሊገኝም ይችላል። አይ እኔ 10 ዓመት 20 ዓመት አሽከርክሬ አንድም ቀን ተጋጭቼ አላቅም የሚለውን ነው የምናደንቀው ብዙ ጊዜ አይደለም። ስለዚህ ይህንንም ያዩታል ማለት ነው ሰውየው እንደ ተሞክሯችን ነው ተሞክሮን የሌለውን ሰው እንደ መቅጠር ነው። ተሳስቶ የማያውቅን ሰው መቅጠር ብለው ነው የሚያስቡት። ወደኋላ ስትወድቅ ውድቀትን ቀና ብዬ እንዳልሄድ የከለከለኝ ጸጸቴ ነው የምትለው። እንደዚህ ካለ አንድ ሰው ወደኋላ ነው የወደቀው ጸጸቴ የሚለው ከሆነ። ግን ለቀጣይ መዘርጋት የሚሆን ኃይል ያገኘሁበት ቁጭቴ ካለ ግን ወደፊት ነው የወደቀው። ቁጭትና ጸጸት ይለያያል። ቁጭት ለነገ ቆይ ነገ በቀለዋለሁ ማለት ነው። ጸጸት ግን በቃ እንደ ይሁዳ ወደ ገመድ መሄድ ነው። ይሁዳ ተጸጸተ፣ ጴጥሮስ ተቆጨ። ጴጥሮስም እኮ ተቆጭቷል፣ ካደ አይደል? ከካደ በኋላ ግን ወደ ንስሐ ሄዶ አሁን ትልቁ ሐዋርያ ጴጥሮስ ነው። ይሁዳም እንዲሁ ተመርጦ ነበር ሐዋርያ ተብሎ፣ ግን ይሁዳ ሲጸጸት ወደ ገመድ ነው የሄደው። ሁለቱም እኮ ሽንፈት አግኝቷቸዋል። ግን ሽንፈቱን የተጠቀሙበት መንገድ ነው። ለአንዱ ጸጸት ሆነ፣ ለአንዱ ቁጭት ሆነ። እንዲሁ ወደፊት ስትወድቅ ለቀጣይ መዘርጋቴ የሚሆን ኃይል ትለዋለህ። ወደኋላ ስትወድቅ ውድቀትህን ማንነቴ ትለዋለህ። የኔ ማንነት ተው አይነገርም ምናምን ብሎ የምትከድነው ይሆናል ውርደት። ወደፊት ስትወድቅ ግን ይህንን የቀጣይ ጠንካራ ማንነት መሰረቴ ነው፣ አሁን ያገኘሁትን ማንነት ያገኘሁበት ቦታ ነው ያ ብለህ የቀጣይ ጠንካራ ማንነት መሰረት ታደርገዋለህ። ወደፊት ስትወድቅ ውድቀት፣ ወደኋላ ስትወድቅ ውድቀትን ለሌላ ጊዜ ደግሜ እንዳልሞክር የጋረደኝ የፍርሃት ትዝቴ፣ ተው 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 ተው፣ እኔ ባለፈው አይቼዋለሁ፣ ተው ተው ተው፣ ወደዛ አትውሰደኝ። ይሄ ወደኋላ መውደቅ ነው። ወደፊት ስትወድቅ ግን በዋናው ፈተና እንዳልወድቅ የተለማመድኩበት የክፍል ፈተና ነው ትለዋል። አይተሻል። የክፍል ፈተና እኮ የምትፈተኚው ዋናውን እንዳትወድቂ ነው። ስለዚህ የክፍል ፈተና ላይ X አንዳንድ ፈተናዎችን ለሁለት ነው የምከፍለው። ይሄ ክፍሉ ነው የዋናው ነው እላለሁ። የክፍሉ ላይ በጣም ማዘን የለብሽም። በክፍሉ የምታዝኚው የማዘን ልምምድሽ ነው፣ ልምምድ ነው እሱም። በክፍል ፈተና እንዲህ ካዘንኩ በዋናውማ ምን ልሆን ነው? ስለዚህ ላጥና እንድትይ ነው። የክፍል ፈተና መገረፎች፣ የክፍል ፈተና ቁጣዎች በጣም ለዋናው ፈተና ቁጣ ከዋናው ፈተና ቁጣ የሚያድኑሽ ናቸው። የክፍል ፈተና ሀዘኖች ከዋናው ፈተና ሀዘን የሚያድኑሽ ናቸው። ስለዚህ የክፍል ፈተና ነው ብለህ ከወሰድከው ወደፊት ነው የወደቅከው። አይ ይሄማ በቃ ደግሜም የክፍል ፈተና ከወደቅኩማ ዋናውም ላይ አልቀመጥም ካሰኘ እሱ ወደኋላ መውደቅ ነው ይሉታል። ስለዚህ ወደኋላ ስትወድቅ ውድቀትን ከሰዎች የመራቂያ ምክንያት ታደርገዋል። ምናምን አንዳንዴ ሰው ሳያውቅበት ሁሉ ማን እንደሆንኩ ቢያውቁ አያናግሩኝም ነበር እያለ ሰውየው ራሱ ነው harm ምንድን ነው የሚደበድበው። ወደፊት ስትወድቅ ግን ሌሎችን ለመርዳት ምክንያት ታደርገዋል። አንዳንዴ ሰውየው ሌላን ሰው መርዳት የሚችለው ወድቆ ካወቀ አቃጣለሁ ይላላ። አንዱ ነብር በክርኑ ደቆሰውና ሰውየው ተኝቶ ሰዎች ሊያዩት ይመጣል። የመጀመሪያው ሰው ምንድን ነው ጋሽ ከሌ አሞ ተኝተሃል አሉ ሲሉት፣ እኔ የምልህ ነብር አይተህ ታውቃለህ? ኧረ አይቻላል እንኳን ነብር ጅብ አይቻላል። ተወው በቃ አይገባም። ሁለተኛውም ሰው ይመጣና አሞሃል ጋሽ ከሌ ቤት ተኝተህ ምን ሆናል ሲሉት ነብር በክርኑ ነክቶ፣ ኧረ ነብር እኔ በስዕል ነው የማውቀው፣ ሂድ አይገባም። ሌላ የመጣው ሰውዬ ግን ምን ሆነ ነው ሲለው ነብር ገና እንዳለ መጮህ ጀመር። አውቀዋለሁ፣ የነብርን ክርን እንዴት እንደሚያም አውቀዋለሁ። አንዳንድ ሰው በጦር ትወጊና ከዛ በኋላ ስትመጪ ወይኔ ይህን ጦር ንቀይልኝ ማን ይጃለሽ ሲጀመር እንዳት ጦር ነቅሎ እንኳን አይመክርም እኮ አንዳንድ ሰው ችግር ውስጥ እንዳለሽ መቼ መምከር እንዳለበትም የማያውቃል እኮ። ቢያንስ ያለሽበትን ፈተና አቅልሎልሽ ያኔ ጆሮሽም ይከፈታል። ችግር ውስጥ እንዳለሽ አትሂድ አላልኩም፣ አሁን እሱን ትተህ ጦሩን ንቀልልኝ፣ እዛ ጫካ ጦር የሚወረውሩ ሰዎች አሉ አላልኩም እንደሚል ሰው ያረግሻል። እነዚህ ሰዎች ግን ሌላውን መረዳት ይችላሉ፣ ለሌላው መምከር ይችላሉ። ምክንያቱም የሄዱበት መንገድ ስለሆነ ያጋጠማቸው ነገር ስለሆነ። ስለ አንዳንድ ሰዎች ያልወደቁ ሰዎች ስለ ችግሩ ያብራሩልሻል እንጂ የችግሩን በትክክል ስሜት አያውቁትም። በጣም ያብራሩታል። Idea ነው የሚያብራሩት። ይሁን በትዳር ውስጥ እንዲህ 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 አይነት ችግር እንዳይገጥም ይላሉ። የችግሩን ግን ህመም share አድርገው አያውቁትም። ያኛው ሲያወራሽ ግን ከእውቀት አይደለም የሚያወራሽ፣ ከልምዱ፣ ከስሜቱ፣ ከምታልፍ ያኛው ሊያወራው ሊደርስበት የማይችለው በእውቀት ሊደረስበት የማይችሉትን ስሜቶች ሁሉ የምታገኙ ከውድቀት ነው። ስለዚህ ለውድቀት እንዘጋጅ ማለት እንወድቃለን ማለት አይደለም።
ግን ቢያንስ የተዘጋጀ ሰው ሲወድቅና ብዙ ጊዜ እኔ ስወድቅ አሁን በአካል ብዙ ጊዜ እጄን የመዘርጋት ልምድ አለኝ።
ሁሉም
ነው እንዴ?
ለመትረፍ የምታደርገው ጥረት ነው በዛን ሰዓት።
አበላሽ ምሳሌ ተበላሽ።
ነው ሳይሆን ብዙ ጊዜ ማለት ሁላችንም ነው እኮ ሌላ አካላችንን ከሚጎዳ የመጀመሪያ ራሳችንን defend ለማድረግ የምንጠቀመው እጃችን ነው።
ጥሩ ነው። የምንጠቀመው አየሽ፣ እና አያድነንም እሱ ከብዙ ነገር።
በደንብ
ልክ እንደዛው በሌሎች ውድቀቶች ላይ እጆቻችን አሉ፣ እጆች አሉ የምንዘረጋቸው፣ እነሱን እጆች ማዘርጋት ነው ሰውየው ስራው። ያ ውድቀት ምን ያደርገናል? ሊያመጣ የሚችለውን ጉዳት ቢያንስ በጣም በብዙ መጠን ይቀንሳል።
ትክክል ነው። አዎ። እንግዲህ ይህንን ሁላችንም በህይወት ተሞክሯችን ከአንዴም ሁለት ሶስቴ ከዛም በላይ በህይወታችን ገጥሞን ያውቃልና ምናልባትም ተመሳሳይ ውድቀት ላይ ሆነን ያ ነገር እየደጋገመ እየደጋገመ የሚያገኘን ሰዎች እንኖራለን። አሊያም ደግሞ የተለያዩ አይነት ውድቀቶች ደግሞ በህይወታችን ሊገጥሙን ይችላሉና ግን የትኛውንም ነገር ሊገጥም ይችላል ይሄ ውድቀት የሚባለው ነገር። ምክንያቱም የሆነ ነገር ወይም ደግሞ በህይወታችን ውስጥ ይሄ መውደቅ የሚባለው ነገር ግዴታ ነው ወይም ደግሞ አለ ከተባለ ያንን ነገር በምንድን ነው ራሳችንን prevent ማድረግ የምንችለው?
አንዱ አካል
እንዴት ነው ቀድመን ለዛ ነገር ራሳችንን ዝግጁ ማድረግ የምንችለው የሚል ሀሳብ ነው እንግዲህ ከአዶንያስ ልሳነ ወርቅ ያገኘ ነው።
መውደቅ ጥሩ ነው፣ አብዝቶናል። በፍቅር መውደቅም እኮ ጥሩ ነው። በፍቅር የወደቁ አይደል ብንወድቅ አይደል ዛሬ ይህን ያህል ሚሊዮን ሰው የሆነው? ሰው እኮ በብዙ ነገር ይወድቃል እና አንዳንድ ጊዜ በመውደቅ በኩል መብዛት አለ፣ በመውደቅ በኩል ትውልድ መሆንም አለ። የግድ ውድቀት negative ብቻ አይደለም።
ብቻ አይደለም። ያ እንግዲህ ውድ ቤተሰቦቻችን እናንተም ጥሩ ቆይታ እንዳደረጋችሁ ከፕሮግራማችን ጋር ተስፋ እናደርጋለን። እንግዲህ አሁን ሰዓቱን ለእስከዳር አዲስ ቁንጅናና ፋሽን ብንሰጥ የተሻለ ይመስለኛል። እንግዲህ በይደር እየቆየ ዛሬ ላይ ደርሷል።
እስከዳር አዲስ ቁንጅናና ፋሽን የመሳሳም 8 ጥቅሞች ለጤናና ውበታችን። መሳሳም ለሰዎች ያለንን ፍቅር፣ አክብሮትና ጥልቅ ስሜት የምንገልጽበት ብሎም ያለንን መልካም ስሜት የምናጋራበት የስሜታችን ጥልቅ እውድ ነው። ለሰላምታ መሳሳም፣ ደስታን ለመግለጽ መሳሳም፣ ለመጽናናት መሳሳም፣ ፍቅርን ለመግለጽ መሳሳም። በዓለማችን በየትኛውም ክፍል የአሳሳሙ አይነት ይለያይ እንጂ መሳሳም በሁሉም ሰዋዊ ፍጥረት የተለመደ ነው ማለት ይቻላል። በተለይ በፍቅርና በትዳር ሕይወት ከንፈር ለከንፈር በመሳሳም ስሜትን መግለጽ የተለመደ ነው። ለመሆኑ ጥንዶች ሲሳሳሙ የሚያገኟቸውን ጥቅሞች ምን ይሆኑ? የሰው ልጅ በተፈጥሮ መልካምና መጥፎ ነገሮችን እንዲቋቋም ተደርጎ ነው የተሰራው። በቅርቡ የተደረገ ጥናት ሁለት ሰዎች በመሳሳም ከንፈራቸው ሲገናኝ ከ80 ሚሊዮን በላይ ባክቴሪያዎች በከንፈራቸው ላይ ይገኛሉ። በሚያስገርመው ሁኔታ ግን የባክቴሪያው መብዛት የሰውነት በሽታን የመከላከል አቅምን የሚፈታተን ሳይሆን በተቃራኒው እንደውም የሰውነት በሽታ የመከላከል አቅምን ማጎልበቱ ነው። ስለዚህ መሳሳም በሽታ የመከላከል አቅማችንን ያጎለብታል ማለት ነው። ጭንቀት የ21ኛው ክፍለ ዘመን ታላቅ ችግር ነው። የሰው ልጅ በልኩ ካላሰበ ሀሳቡን በደጋገምነው ቁጥር ወደ ጭንቀት መቀየሩ አይቀርም። ታዲያ የጭንቀት መፍትሄ ተገኘ ትለናለች neurologist ዊንዲ ሄሊ። ለ15 ደቂቃ ሳያቋርጡ እንዲሳሳሙ፣ ያ ሲሆን ከሰው አእምሮ ይጠፋል ስትል ከበርካታ ዓመታት ጥናቷ በኋላ መፍትሄውን አስቀምጣለች። ከጥንት ጀምሮ የሰው ልጅ ከውስጣዊ ውበቱ ይልቅ የሚታየው ውጫዊ ገጹ ላይ ትኩረት ያደርጋል። ከሰውነታችን ቆዳ እኛ ሳናውቅ ቀስ በቀስ በተለያዩ ጊዜያት ይቀያየራል። ታዲያ መሳሳም የፊት ቆዳ መቀየር ላይ የራሱ ሚና ይኖረዋል። ስንሳሳም 30 የፊት ጡንቻዎቻችን ኃላፊነታቸውን ይወጣሉ። እነዚህ ጡንቻዎቻችን ናቸው እንግዲህ ጉንጮቻችን እንዲያምርባቸውና መልካም የሆነ የሚስብ ገጽታን እንዲላበሱ የሚያደርጉን። አፍ ለጤና ተስማሚ የሆኑና መልካም ነገሮችን የምናስገባበት አልፎ ተርፎ እጅግ ጎጂ ጀርሞችን የምናስተናግድበት የሰውነት ክፍላችን ነው። በአፋችን ውስጥ የተወሰነ ደቂቃ የሚመረተው ምራቅ ብዙዎቻችን ብናስተውለውም ለአፋችን ጤና ትልቁን ሚና ይወጣል። ታዲያ በመሳሳም ጊዜ የምራቅ ምርቱ ይጨምራል። ይሄ ደግሞ ለአፋችን ጤና ጠቃሚ መሆኑ ታምኖበታል። እርጅና ሲጫጫን አይን ያዝ ያዝ ሲያደርግ በሁለት እግር መሄድ ቀርቶ በሶስት እግር መደገፍ የግድ ይላል። በእርግጥ ይህ የጤና እክል በእርጅና የመምጣቱ ነገር ከፍተኛ ቢሆንም በእርግዝና ጊዜና በተለያየ ምክንያት በወጣትነት ጊዜም ቢሆን ይከሰታል። ደም ግፊት መሳሳም ታዲያ የደም ግፊትን ይቀንሳል ይላሉ ተመራማሪዎች። መሳሳም በቀጥታ ከልብ ምት ጋር ስለሚገናኝ የልብ ምታችንን ያስተካክለውና ባላሰብነው ሁኔታ የደም እንቅስቃሴያችን መደበኛ እንዲሆን ያደርጋል።
መሳሳም ለራስ ምታትና ለሌሎች ከወር አበባ ጋር በተያያዘ ለሚያጋጥም ህመም ፍቱን መድኃኒት ነው። የደም ዝውውራችን ዘና ባለ ስሜት እንዲዘዋወር ስለሚያደርግ ፍጹም የህመም ስሜቶችን ያጠፋል። በተለይ ማይግሪን ያለባቸው ሰዎች ለብዙ ደቂቃዎች ቢሳሳሙ ይመከራል። ውፍረት በዓለም ላይ ያሉ በተለይ አውሮፓና አሜሪካውያኑን እያስቸገረ ያለ ታላቅ በሽታ ሆኗል። ውፍረትን ለመከላከል diet፣ ሩጫ፣ መድኃኒት ሳይቀር የሚጠቀሙ አሉ። ጥናቶች እንዳረጋገጡት ግን በ30 ደቂቃ መሳሳም ውስጥ ከ8 እስከ 6 ካሎሪን ያጠፋሉ። ስለዚህ መሮጥ አያስፈልግም፣ ምግብ መቀነስ ሳያስፈልገን በመሳሳም ሸንቃጣ መሆን እንችላለን። የመርሳት በሽታ ወይንም አልዛይመር በዓለማችን በበርካታ ሰዎች ላይ የሚከሰት ሲሆን አብዛኞቹ ተጠቂዎች ከ50 ዓመት በላይ ናቸው። የመርሳት በሽታ የራሱ የሆነ ደረጃ ያሉት ሲሆን ከቆዩ ነገሮች ተነስቶ በሰከንድ ውስጥ የተከናወነውን እስከ መርሳት ያደርሳል። እናም የዚህ በሽታ መከላከያ እንደሆነ የሚታመነው መሳሳም ነው። ብዙ የሚሳሳሙ ሰዎች በዚህ በሽታ የመጠቃት እድላቸው ፍጹም የለም በሚያስብል ደረጃ ነው ተብሏል።
እንግዲህ የመሳሳምን ብዙ ዘርፈ ብዙ ጥቅሞችን ሰምተናል።
ጥቅሞች
አሁን እንግዲህ ከጤናም አንጻር እንዲሁም ደግሞ ከውበትም አንጻር እንግዲህ ያለውን ጥቅም ሰምተናል። ያው በአግባቡ አግባብ ባለው ቦታ ላይ በትክክለኛው ሰዓት ከትክክለኛው ሰው ጋር ሲሆን ማለት ነው እነዚህ ጥቅሞች የሚገኙት። ይሄንን ልብ ማለት ያስፈልጋል። እንግዲህ ፕሮግራማችን ወደ መጠናቀቁ እያመራ ነው። ቤተሰቦቻችን እናንተም አብራችሁን ስለነበራችሁ ከልብ እናመሰግናለን።